ሀይሚና ብሩኬ እንግዲህ ዛሬ ትልቅ ስጦታ ተሰጥተዋል ማለት ነው። በጣም ነው ደስ የሚለው። በመጀመሪያ ሙቪ እንኳን ደህና መጣ፣ እንኳን እንግዲህ ተሽሎ ትንሽ ጨርሶን ባይለቀውም እንግዲህ መጥቷል ማለት ነው። እንኳን እግዚአብሔር አምላክ ይማረ፣ ምርጥ ወንድማችን ነው። ሁላችሁም ጸልዩለት በየሃይማኖታችሁ። የሆነ በጣም የሚያሳዝንልኝ ነው። ሲቀጥል ደግሞ ቪዲዮውንም እውላት ቪዲዮ አልለቀቀም ብላችሁ ዝም አትበሉ፣ subscribe አድርጉት። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ ያለው ማለት እግዚአብሔር ይመስገን በጣም ደህና ነኝ። እንግዲህ ተጎን የሆናችሁ ለምታበረታቱ ሁላችሁን በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። ከእኔ በላይ እግዚአብሔር አምላክ ይውደዳችሁ። በመጀመሪያ ሙቤ እንኳን ደህና መጣ። ሙቤ እንግዲህ አሞኛል ብሎን ነበረ። ነገር ግን አሁን ደግሞ ዛሬ ትንሽ በጎ ሆኖ ይኸው ልናየው እንዲሁም ድምፁ ልንሰማው በቅተናል። እግዚአብሔር ይመስገን በጣም ደስ ይላል። ጨርሶ ይማርህ፣ ከዚህም በላይ ፈጣሪ አምላክ ይማርህ። የእውነት በጣም የዋህ ልጅና ምስኪን ነው። እንግዲህ እንደ ጉንፋንም ነገር ነው መሰለኝ እንዳያችሁት እንትን ደብሷል ማለት ነው። ጓደኞች እንዳያገባባቸው ተጋቦት የሚይዛቸው ካለ እንዳይተነፍስባቸው ይሄ አፉን አፍኖ ነው የመጣው ምስኪን ማለት ነው። እና ዛሬ ራሱ ባታመጡት ጥሩ ነበረ። ግን አብዛኛው ሰው ያው ሙቤ እንዴት ሆነ እንዴት ሆነ እያለ ብዙ ሰው ስለሚጠይቃቸው በውስጥ ለዛ ነው መሰለኝ። ለማንኛውም ሙቤ እንግዲህ እግዚአብሔር አምላክ ጨርሶ ይማርህ። ሲቀጥል ደግሞ ቪዲዮ ስሩለት እናንተ እነ ሀይሚዬ እንዲሁም እነ ሀሰን እነ ብሩኬ ቪዲዮ ሰርታችሁ መልቀቅ ትችላላችሁ በሱ ላይ እና ያን እሱ ግዴታ መግባት አይጠበቅበትም። ሲቀጥል እንግዲህ ዛሬ ወደ መጀመሪያው ርዕሴ እንግዲህ ይህንን ነበረ። ከዛ ቀጥሎ ደግሞ ዛሬ ሀይሚና ብሩኬ ትልቅ ስጦታ ተሰጥተዋል። እንግዲህ ስጦታውንም እንትና እነ ሀሰን እነ ብሩኬ ናቸው ስጧቸው። አንድ እህታቸው እንግዲህ በውስጥ የሚያወሯት ሀይሚም አታውቃትም፣ ብሩኬም አያውቃትም። ሀሰን ግን ያውቃታል መሰለኝ። እንግዲህ ሀሰንን ለምና ስጦታ ስጭልኝ እንግዲህ ሀሰንን ጠይቃ ይህንን ስጦታ ለብሩኬና ለሀይሚዬ አድርስልኝ ብላ እንግዲህ ሀሰን የተባለውን ነገር ቃሉን ተግብሮ ስጦታውን አድርሷል ማለት ነው። ሀሰን በጣም መልካም ሰው ነው። ሀሰንንም አበረታቱት፣ ደምሩት፣ እንደምንም ብላችሁ 100,000 አስገቡት። በጣም ምርጥ ወንድማችን ነው። ስለዚህ እንግዲህ ስጦታው በጣም ወደውታል። ሀሰን ደግሞ እንዳለው ከሆነ በእኛ እንግዲህ አንድ ሰው ትልቅ ቁርአን ቢሰጠን ትልቅ ስጦታ ነው ይባላል። እንግዲህ በእናንተ ደግሞ እናንተ ራሳችሁ ተናገሩ እያላቸው ነበር። አዎ በእኛም ደግሞ ይሄን ስጦታ ሲሰጧቸው ትልቅ ነገር ነው፣ ከሁሉም ከሁሉም በላይ ነው ማለት ነው። ስለዚህ ሀሰንዬ ወንድማችን በጣም ነው የምናመሰግነው። ታዛዥ ወንድም ነው። የሆነ በጣም ደስ ይላል። እንደዚህ ሰው ለሰው ተከባብረው በቃ እንደዚህ ሲኖሩ በጣም ነው የሚያስቀኑት። ኧረ የኢትዮጵያ ሕዝብ እንደዚህ እስኪ ተቡታጃሮች ፍቅር ተማሩ። የእውነት እንዲያው ነገ ትሙቱ ዛሬ ትሙቱ አይታወቅም። ስለዚህ ምን አለ ከእነሱ ፍቅር ብትማሩ ምን አለበት? እና የእውነት ሀሰን እና ሙብዬ ትለያላችሁ። እርስ በርሳቸው ተከባብረው ሃይማኖት ምንም አይነት ነገር ሳይኖርባቸው እሱም የዚህን አክብሮ ያኛውም የዚህን ተከባብረው ነው የሚኖሩት። ማለት አንድ ሰው እኮ የራሱን ሃይማኖት የሚወድ ከሆነ የሰውንም ሃይማኖት ይወዳል። እንደዛ ነው በቃ እነሱ የሚያስቡት እና የእውነት በጣም ነው ደስ የሚሉት። ስለዚህ ምንም አይነት ነገር የለባቸውም። በውስጣቸው ንጹህ ነው። ውስጣቸው ሁሉ ነገራቸው ንጹህ ነው። እንደ ወንድማማች መወለድ ቋንቋ ነው። ግዴታ ከአንድ ሆድ ውስጥ መውጣት አይጠበቅባቸውም። እነኚህ ደግሞ ምርጥ ወንድማማቾች ናቸው። አሁን አዲስ አበባ የሚኖሩት አብረው ነው የሚበሉት የሚጠጡት አብረው ነው። በጣም በቃ ተከባብረው የእውነት በጣም ነው ደስ። ድሮ ሁላችንም እንደዚህ ነበር እያገራችን ማለት ነው። አሁን ነው እንጂ በፊት እንደዚህ ነበር ሁላችንም። ስለዚህ ለማንኛውም የእውነት ሀሰንና ሙብዬ ይመቻችሁ፣ እግዚአብሔር አምላክ ከዚህም በላይ ይጨምርላችሁ። በጣም ደስ ትላላችሁ። እንግዲህ እህታችንም አንድ እህታችን እንግዲህ ሀይሚዬም እንግዲህ አመስግናለኝ የማላቅሽ ባላቅሽም በጣም አመስግናለች ሀይሚ። ያው አያውቋትም፣ ግን ባያውቋትም ያው አመስግነዋት እላችኋለሁኝ። እና እንደዚህ ነው። ይሄንን ይመስላል። በጣም ደስ ይላል። ይመቻችሁ። ከዚህም በላይ ፍቅር ይጨምርላችሁ። ሌላ ነገር ምንም ምንም የምላችሁ ነገር የለም። እና ህዝቤ እባክህን ከቡታጀሮች ትምህርት ውሰዱ ባካችሁን፣ ባካችሁን፣ ባካችሁን ተከባበሩና እንኖር። የሰው ልጅ እኮ የነገ ይሁን የዛሬ ይሁን አናውቀውም። ስለዚህ ምን ያለ መልካም ነገር ብንሰራ እና ጥሩ ነው ብዬ ነው የማስበው። እና እባካችሁን ተስማሙ፣ ታረቁ እላችኋለሁ። ሰዎች ጣልቃ እየጠሩ ደግሞ ዛሬ ሐሙስ ነው እንግዲህ ያለብኝ እና እዚህ ወይም ስለሆንኩ ነው። እና ለማንኛውም ማለት ነው ሁላችሁም እንወዳችኋለን፣ እናከብራችኋለን። የነ ሀይሚዬ ስጦታ በጣም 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 ከምነግራችሁ በላይ ወድጄዋለሁ። ይመቻችሁ። የሰጠቻቸው እህታቸውን እንግዲህ ማን ሊሆነች ባትታወቅም እንግዲህ እግዚአብሔር ከዚህም በላይ ልጅቱን ይጨምርላት። የሆነ በጣም በጣም ያሰበችው የእውነት ሀሳቧ ራሱ በጣም ደስ የሚለው ይሄንን የመሰለ ስጦታ አዘጋጅታ አስባ ለሀሰን እንግዲህ ለሀሰን ልካ እና ይሄንን ነገር በማድረጓ ራሱ በጣም ነው ደስ የሚለው። ይመቻችሁ። ለማንኛውም እንግዲህ ብሩኬና ሀሰንን በጣም አመስግነዋል እህታቸው። አንድ ቀን ለማንኛውም እንግዲህ ይችን ልጅ ሊያቋት ይችላሉ፣ ልናቅሽ እንችላለን እያለች ነበር ሀይሚዬ። አዎ አንድ ቀን ታቋታላችሁ። ስጦታማ ሰጥታ ማንነቷንማ ያው ልታቋት ትችላላችሁ አንድ ቀን። አብሽሮ አይዞሽ ሀይሚዬ፣ የኔ ፈለቅለቅ የኔ ቆንጆ ማለት ነው። እና እንግዲህ የዛሬው ቪዲዮ ይህንን ይመስላል። አብርሽ ደግሞ ዛሬ ድሮ 1 ሚሊዮን የገባ ቪዲዮውን ለቆ ነበረ። እሱን የለቀቀበት ምክንያት እንግዲህ ሩታዬና እኔ ልንጋባ ነው ብሏል። እንግዲህ አይታወቅም የእግዚአብሔር ነገር፣ አንድ ቀን ይጋባሉ ማለት ነው። ስለዚህ 1 ሚሊዮን የገባውን ያንን ፍቅሯን የተቀበለበት ቀን ይሁን እንዴት ይሁን ያንን አላቅም። የእውነት እዛ ላይ ነው መሰለኝ ብሩኬ ዛሬ ያንን ሸርቶታል። እንግዲህ ብሩክዬ ወንድማችን እግዚአብሔር አምላክ አንድ ቀን እውነት አድርጎት ፈጣሪ አምላክ ጋብቻችሁን አንድ ቀን ያሳካላችሁና በሰላም ተጋብታችሁ ሶስት ያድርጋችሁ እላችኋለሁኝ። እና እንግዲህ አብርሽና ሩታዬም እንግዲህ አንድ ቀን እንደ እግዚአብሔር ፍቃድ እንደሚጋቡ ተስፋ አለን። ሁላችንም በጉጉት እንጠብቃችኋለን። የእውነት ብታምኑም ባታምኑም ይሄንን ሳደርግ ወደ ሶስት ይሁን ወደ አራት እየቆረጡ ነበረ። እና ለማንኛውም እንግዲህ ውዶቼ ዛሬ ስራ ሐሙስ ስራ ስለሚበዛብኝ ነው እንግዲህ ይህንን የመሰለ ቪዲዮ ይመስላል። በሌላ ቪዲዮ እስከምንገናኝ እንዲያው ማለት ነው ወደ ሶስት ይሁን ወደ አራት ይሁን አምስት ይሆናል እያቆምኩኝ እያቆምኩ አንድ ስትጠራኝ አንዴ ስትጠራኝ አንዷ ስትጠራኝ ይኸው ምን እንዲያወራሁ ራሱ የእውነት አላውቀውም። እና ውዶቼ እንግዲህ አብርሽና ሩታ የሚመቻችሁ፣ እንዲሁም እነ ብሩኬ እነ ሀሰንዬ እነ ሙቪ እነ ሀይሚ እግዚአብሔር አምላክ ይጨምርላችሁ። ዛሬ ሐሙስ ያው ሁላችሁም ስራ እንደሚበዛ አውቀዋለሁ። ለዛ ነው እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ ተመኘሁላችሁ ውዶቼ። እወዳችኋለሁ፣ አከብራችኋለሁ። እግዚአብሔር ሀገራችንን ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችሁ ጸልሉ ውዶቼ። ሀገራችን ሰላም ስትሆን እኛም ሰላም እንሆናለን። ይህንን ይመስላል የዛሬው ቪዲዮ። በሌላ ቪዲዮ እስከምንገናኝ bye bye። የእውነት ማርያምን በጣም በጣም።